ሰላም ጤና ይስጥልኝ ቤተሰቦች፣ በዛሬው ዕለት ከስልካችሁ ላይ notification እንዴት አድርጋችሁ turn off እንደምታደርጉት እንዲሁም የዩቲዩብ history ያችሁን እንዴት አድርጋችሁ delete እንደምታደርጉት በቀላሉ አብረን እናያለን። አታውቁም ብዬ ሳይሆን የማያውቅ ይኖራልና ይጠቅማል ብዬ ነው። ቤተሰቦች፣ notification ወደ ስልካችን በሚገባ ጊዜ የራሱን ብርሃን ስለሚጠቀምና እንዲሁም vibrate ስለሚያደርግ የስልካችንን battery life dry ያደርገዋል፣ እንዲሁም ቶሎ ቶሎ እንዲያልቅ ያደርገዋል ማለት ነው። አሁን ቀጥታ ወደ setting እንገባለን። እዚህ ጋር የምትመለከቷትን setting አንዴ tap እናደርጋለን። ከዛን እዚህ ጋር የምትመለከቱት ከላይ connections የሚል አለ፣ sound and vibration የሚል አለ፣ ሶስተኛው ላይ notifications የሚል አለ። እሱን አንዴ tap እናደርጋለን። አሁን እንደምትመለከቱት ነው ሁለት አማራጮች መጥተዋል። Brief ይላል፣ በስተቀኝ በኩል ደግሞ detailed ይላል ማለት ነው። ከታች ደግሞ included apps ይላል። All apps የሚለውን አንዴ ከታች included apps የሚለውን tap እናደርጋለን። በዚህ ሁኔታ ተከፍቷል ማለት ነው። ሁሉንም notification turn off ለማድረግ ከላይ ያለችዋን እንደዚህ tap እናደርጋለን። አሁን off ሆኗል ማለት ነው። እንመልሰዋለን። እኛ ግን ለዛሬ የምንፈልገው only የዩቲዩብ ቻናላችንን notification turn off ለማድረግ ነው። ይሄው ወደ ላይ ገፍተናል። ከታች እንደምትመለከቱት YouTube Studio አለ፣ ከላይ ደግሞ ዩቲዩብ አለ። እሱን አንዴ እንዴ turn off እናደርጋለን ማለት ነው። አሁን እንወጣለን። ጨረስን። አሁን ቀጥታ የምንሄደው ደግሞ የዩቲዩብ history ያችንን እንዴት አድርገን delete እናደርጋለን። ዩቲዩብን አንዴ tap እናደርጋለን። ከዛን ከታች የ profile ምልክታችንን tap እናደርጋለን። አሁን ልክ በዚህ ሁኔታ መጥቶልናል። ከላይ በቀኝ በኩል የምትመለከቷትን setting አንዴ tap እናደርጋለን። አሁን ዝርዝሮች መጥተዋል። ከላይ setting የሚል አለ፣ ጄኔራል የሚል አለ፣ account የሚል አለ፣ data saving፣ auto play፣ video quality፣ preferences፣ downloads፣ watch on TV ይላል። Manage all history የሚል አለ። አሁን እኛ የምንነካው manage all history የሚለውን tap እናደርጋለን። አያችሁ፣ በዚህ ሁኔታ መጥቶልናል። ተመልከቱ። አያችሁ፣ አሁን እዚህ ጋር ከላይ delete የሚል አለ። እሱን አንዴ tap እናደርጋለን እንደዚህ። አሁን እዚህ ጋር delete today ይላል፣ delete custom range የሚል አለ፣ delete all time የሚል አለ። እኛ እንደፈለግን በእኛ ምርጫ delete እናደርገዋለን ማለት ነው። አሁን እኔ የዛሬን delete አድርግልኝ እለዋለሁ። Delete today የሚለውን delete ጨረሰ ማለት ነው።